ድንግል ማርያም ሰላሜ ነሽ፣ አልርቅም ከመቅደስሽ፣ ቢበረታም መከራው ባንቺ ምልጃ አርፋለሁ።
ይህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን የሩቅ ምስራቅ ማዕከል ተዘጋጅቶ የሚቀርብ የዕለቱ የስንክሳር መርሃ ግብር ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ጥቅምት 21። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 21 በዚች ቀን አምላክን የወለደች የቅድስት ድንግል ማርያም የእመቤታችን ማርያም የበዓሏ መታሰቢያ ነው። በጸሎቷ የሚገኝ በረከቷ ከእኛ ጋር ይኑር ለዘላለሙ አሜን። በዚችም ቀን ነቢዩ ኢዩኤል የዕረፍቱ መታሰቢያ ሆነ። ይህም የእስራኤል ልጆች የሚያስተምር የሚገሥጻቸው ነበር። ስለ ክርስቶስም በኢየሩሳሌም መኖር ማስተማር ትንቢት ተናገረ። ደግሞም ስለ መከራው በሐዋርያትና በ72ቱ አርድእት በ36ቱ ቅዱሳት አንስት ላይ የመንፈስ ቅዱስን መውረድ እንዲህ ሲል ተናገረ። ከዚህ በኋላ በሥጋዊ በደማዊ ሰው ሁሉ ከመንፈሴ አሳድርበታለሁ። ሴቶች ልጆቻችሁና ወንዶች ልጆቻችሁም ትንቢትን ይናገራሉ። አለቆቻችሁ ሕልምን ያልማሉ፣ ጎልማሶቻችሁም ራእይን ያያሉ። ሁለተኛም እንዲህ አለ። ያን ጊዜ ከተራራው ማር ከኮረብታውም ወተት ይፈሳል። በቤተ እግዚአብሔር አጠገብ ካሉ ከይሁዳ አገሮች ሁሉ ምንጭ ከላይ ወደ ታች ይፈሳል። ሙታን በሚነሱ ጊዜ ስለሚሆነው የፍርድ ሰዓት እንዲህ አለ። ፀሐይና ጨረቃ ይጨልማሉ፣ የከዋክብትም ብርሃናቸው ይጠፋሉ። የትንቢቱም ወራት አድርሶ እግዚአብሔርንም አገልግሎ በሰላም አረፈ። ለእግዚአብሔርም ምስጋና ይሁን፣ እኛም በነቢዩ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን እመቤታችን ማርያም ታምራትን አድርጋ ደቀ መዝሙር ማትያስን ከእስር ቤት አዳነችው። እንዲህም በጸሎቷ ኃይል ከእኛ ከሰይጣን ማሰሪያ ታድነን ዘንድ አሜን። ታድነን ለዘላለሙ አሜን። በዚችም ቀን ክብር ይግባውና ጌታችን ኢየሱስ ከሙታን ያስነሳው የቅዱስ አልዓዛር ሥጋው ከቆጵሮስ አገር የፈለሰበት ሆነ። ከክርስቲያን ነገሥታትም አንዱ ሥጋው በቆጵሮስ እንዳለ በሰማ ጊዜ ከቆጵሮስ ደሴት ወደ ቁስጥንጥንያ አፈለሰው። ሊያፈልሱትም በወደዱ ጊዜ በከበረ ድንጋይ ሳጥን ውስጥ ሆኖ በምድር ውስጥ ተቀብሮ አገኙት። በላዩም እንዲህ የሚል ጽሑፍ ነበረ። ይህም በመቃብር ውስጥ 4 ቀን ከኖረ በኋላ ከሙታን ለይቶ ላስነሳው ክብር ይግባውና የጌታችን ክርስቶስ ወዳጁ የሆነ የቅዱስ አልዓዛር ሥጋ ነው። ይህንንም ባዩ ጊዜ ደስ ተሰኙ። ተሸክመውም ወደ ቁስጥንጥንያ አገር ወሰዱት። ካህናትም ሁሉ ወጥተው በታላቅ ክብር በመዘመርና በማመስገን ተቀበሉት። በአማረ ቦታም አኖሩት። በዚች ቀንም በዓልን አደረጉለት። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን ለዘላለሙ አሜን። በዚችም ቀን ለከበረች አገር ኢየሩሳሌም ሊቀ ጳጳስ የሆነ ቅዱስ አባት አባ ዮሐንስ እግዚአብሔርን በሚወድ የንጉሥ ሰይፍ አርድ ደግሞም ቁስጥንጢኖስ ስለሚባል ልጅ በሆነች በንጉሳችን በዳዊት ዘመን አረፈ። ይህም ቅዱስ ከምስር አገር ታላላቆች እግዚአብሔርን የሚፈሩ የክርስቲያኖች አባቶች ልጅ ነው። የዲቁና ማዕረግንም ለመሾም እስከተገባው ድረስ የቤተ ክርስቲያን ትምህርት እያስተማሩ በበጎ አስተዳደር አሳደጉት። ከዚህ በኋላ በዲቁናው ሾሙት። አገልግሎቱን ባሳመረ ጊዜ የቅስና ማዕረግ የሚያገኝ ሆኖ ቅስና ተሾመ። በጾም በጸሎት እግዚአብሔርንም በመፍራት የተጠመደ ሆኖ ድሆችንና ችግረኞችን የሚወዳቸው የሚረዳቸው ሆነ። ያን ጊዜ የሐዋርያት የሆነች የጵጵስና ሹመት የምትገባ ሆና በከበረች አገር በኢየሩሳሌም በእግዚአብሔር ፈቃድ ሊቀ ጵጵስና ተሾመ። ሕዝቡንም በፈሪሃ እግዚአብሔርና በትሕትና የሚያስተምራቸው ሆነ። እርሱም ስለ ቅድስናው እጅግ የሚወዱት ሆኑ። መልኩና አንደበቱ አገላለጽ እንደ እግዚአብሔር መልአክ ያማረ ነበር። በሹመቱም ጥቂት ዘመን ከኖረ በኋላ ከመንበረ ሲመቱ እስካራቀው ድረስ በላዩ ሰይጣን ምክንያትን አመጣ። ይህም እንዲህ ነው። በእስክንድርያ ሊቀ ጳጳስ በአባ ማርቆስ ዘመን በግዛቱ ውስጥ ያሉ እስላሞች ስለአመጡበት የኢትዮጵያ ንጉሥ ፈይቷቸው ነበርና፣ ስለዚህ በግዛቱ ውስጥ የሚኖሩ እስላሞች ላይ ክፉ እንዲያደርግ ለኢትዮጵያ ንጉሥ መልእክት እንዲልክ ሊቀ ጳጳስ አባ ማርቆስ የምስር ንጉሥ አዘዘ። አባ ማርቆስም ወደ ኢትዮጵያ ንጉሥ ስለሚላኩ ሰዎች ከመኳንንቱ ከኤጲስቆጶሳቱ እና ከሀገር ታላላቅ ሽማግሌዎች ጋር ተማክሮ እሊህን ብሩህ ከዋክብት የኢየሩሳሌም ሊቀ ጳጳስ አባ ዮሐንስ፣ የምስር ኤጲስቆጶስ አባ ሳዊሮስ በእውቀታቸው በአስተዋይነታቸውና በቅድስናቸው መረጧቸው። ወደ ኢትዮጵያ ንጉሥ ይሄዱ ዘንድም ግድ አላቸው። እነሱም ታዛዦች ሆነው ወደ ኢትዮጵያ መጡ። የኢትዮጵያ ንጉሥም መምጣታቸውን በሰማ ጊዜ እጅግ ደስ አለው። እሊህንም ቅዱሳን አባቶች ይቀበላቸው ዘንድ አሽከሮቹን በቅሎዎቹን አስይዞ ላኩ። በመጡም ጊዜ በታላቅ ደስታ ሰላምታ አቀረበላቸው። ከእርሳቸውም ቡራኬን ተቀበለ፣ ታላቅ ክብርንም አከበራቸው። እርሱም የሊቀ ጳጳሳትን አባ ማርቆስን ደብዳቤ ሰጡ። እርሱም ተቀብሎ አንብቦ ሊቀ ጳጳሱን ቃል ታዛዥ መሆኑን ገለጸላቸው። ከዚህ በኋላ ወደ አገረ ስብከታቸው ወደ ሕዝባቸው መመለስን ባሰቡ ጊዜ ስለ ቅድስናቸውና ስለ ትምህርታቸውም ጣዕም ስለ ወደዳቸው የተከበረውን ንጉሥ መመለስን ከመከላከላቸው በእርሱ ዘንድ እነርሱ እንደ እግዚአብሔር መላእክት ሆነዋልና ፊታቸውንም እንደ ፀሐይ ያበራል። ከጥቂት ወራት በኋላ ከዚህ ዓለም ድካም ሊያሳርፈው እግዚአብሔር በወደደ ጊዜ በላዩ ደዌ ላከበት። በዚያም ደዌ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በቅዱሳን አባቶች ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ጥቅምት 21 ቀን የሚከበሩ ዓመታዊ ቅዱሳን በዓላት፦ እግዝእትነ ማርያም፣ ቅዱስ አልዓዛር ሐዋርያ፣ አባ ዮሐንስ ዘኢየሩሳሌም፣ ቅዱስ ኢዩኤል ነቢይ፣ ቅዱስ ማትያስ ረድ። ወርኃዊ በዓላት፦ ቅድስት ድንግል እግዝእትነ ማርያም ወላዲተ አምላክ፣ አበው ጎርጎርዮሳት፣ አቡነ ምእመነ ድንግል፣ አቡነ አምደ ሥላሴ፣ አባ አሮን ሶርያዊ፣ አባ መትሪያኖስ ጻድቅ። ጌታ ኢየሱስም ብታምኑኝስ የእግዚአብሔርን ክብር እንድታዩ አልነግራችሁምን? አላት። ይህን ብሎ በታላቅ ድምፅ አልዓዛር ሆይ ወደ ውጭ ና ብሎ ጮኸ። የሞተውንም እጆቹና እግሮቹን በመገነዝ እንደተገነዙ ወጣ። ፊቱንም በጨርቅ እንደተጠመጠመ ነበር። ጌታ ኢየሱስም ፍቱትና ይሂድ ተዉት አላቸው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 40 እስከ 44። ዘአቅረብኩ ማሕሌተ አዘክሪ አእላፈ እምእለ ተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸዲቀ መበለት ውኩፈ እምእለ አበው ብሉዓን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አድኅኖ ነፍሳት ሄራን ባርኮ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ሊቅ ንኡስ ሕፃን ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለተርጎሙ በልሳን ሐዲስ ወለስምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምአበሰ ወእምክርስቶስ ማበሰ መንፈስ ማበሰ መንፈስ። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ አበባ ካገቡት ይልቅ የድሃይቱን አነስተኛ አበባ እንደተቀበልህ ለሁልጊዜ የሚያገለግሉ አእላፋት መላእክት እያሰባችሁ በችግር ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታት፣ ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ። ይህንም መጽሐፍ ወረቀት አዘጋጅቶ ብራና ዳምጦ የጻፈውን ያጻፈውን ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ያዳመጠ በደለኛ ሁሉ የምታስምር የጌታ እናቱ ማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።
ድንግል ማርያም ሰላሜ ነሽ፣ እኔ አልርቅም ከመቅደስሽ፣ አይበረታም መከራው፣